በፌዴራል መንግስት ብቻ እንዲከናወን ይጠበቅ የነበረው የአየር ማረፊያ ግንባታ በግል ባለሀብቶችና መንግስታዊ ባልሆኑ ድርጅቶች ጭምር መገንባት የሚያስችል መመሪያ ተግባራዊ መደረግ መጀመሩ ተገልጿል። ይህ የተገለጸው በሕዝብ እንደራሴዎች ምክር ቤት የከተማ መሰረተ ልማትና ትራንስፖርት ጉዳዮች ቋሚ ኮሚቴ የትራንስፖርትና የሎጂስቲክስ ሚኒስቴር የ2017 በጀት ዓመት የመስክ ምልከታና የሁለተኛ ሩብ ዓመት እቅድ አፈጻጸም ሪፖርት በተገመገመበት ወቅት ነው። ምስሌ ያሺም ቋሚ ኮሚቴው ስለ አየር ማረፊያ ግንባታና አጠቃቀም በሚመለከት ያነሳቸውን ጥያቄና የተሰጠባቸውን ምላሾች አካታ ተከታዩን ዘገባ አሰናድታለች።
የትራንስፖርትና ሎጂስቲክስ ሚኒስቴር የ2017 በጀት ዓመት የመስክ ምልከታና የሁለተኛ ሩብ ዓመት እቅድ ስራ አፈጻጸምን ሪፖርቱን ለከተማ መሰረተ ልማትና ትራንስፖርት ጉዳዮች ቋሚ ኮሚቴ ከ2 ቀናት በፊት አቅርቧል። ሚኒስቴሩ ባቀረበው የ6 ወራት የስራ አፈጻጸም በአየር ትራንስፖርቶች ላይ የተገኘው ውጤት ከባለፈው ዓመት ተመሳሳይ ወቅት ጋር ሲነጻጸር የተሻለ ውጤት ማሳየቱን አሳውቋል። በ6 ወር ውስጥ ብቻ ከ1 ሚሊዮን በላይ ዜጎች በአየር ትራንስፖርት ማጓጓዝ መቻሉን ነው የሲቪል አቪዬሽን ዋና ዳይሬክተሩ ጌታቸው መንግስቴ ጨምረው የገለጹት።
ከቅርብ ጊዜ ወዲህ የሀገር ውስጥ የአየር ትራንስፖርት ፍላጎት በከፍተኛ ሁኔታ እየጨመረ ነው ያለው። ዘንድሮ ቀደም ሲል እንደተገለጸው በ6 ወሩ ብቻ ወደ 1,900,000 አካባቢ መንገደኞች የተጓጓዙት። ይሄ ከቀደምት ጊዜያት ጋር ሲነጻጸር ከፍተኛ ለውጥ ያለው ነው። ሁለተኛ ያው access ቢፈጠርለት suppressed የሆነው demand ከዛ በላይ እንደሚሆን ይታመናል።
የሀገር ውስጥ የአየር ትራንስፖርቶችን ከማስፋፋት አንጻር ለቀረበው ጥያቄ ምላሽ የሰጡት ዋና ዳይሬክተሩ፣ ከመሰረተ ልማት ግንባታ አንጻር ከመንግስት በመጣ አቅጣጫ መሰረት ከዚህ በፊት በመንግስት ይደረግ የነበረው የአየር ማረፊያ ግንባታ በተለያዩ አካላት መከናወን የሚችል መሆኑን ነው የገለጹት።
ከዚህ ቀደም በክቡር ሚኒስትሩ ሪፖርት ሲገለጽ እንደነበረው በፌዴራል መንግስት ብቻ እንዲከናወን ይጠበቅ የነበረው የኤርፖርት መሰረተ ልማት ግንባታ በአሁኑ ወቅት የግል ባለሀብቶች፣ የክልል አስተዳደሮች፣ ከተሞች እና መንግስት ያልሆኑ ተቋማት ጭምር ግንባታውን መስራት እንደሚችሉ ስታንዳርድ ወጥቶ፣ መመሪያ ወጥቶ ተግባራዊ መሆን ጀምሯል። በተለይ የግል ባለሀብቶች ከግንባታም አልፈው operate እንዲያደርጉ የሚያስችላቸው፣ ወደ commercial ስራ ውስጥ የሚያስገባቸው ሁኔታ ነው ያለው። ከዚህ አኳያ ይሄ መመሪያ ከወጣበት ጊዜ ጀምሮ ወደ 32 የሚሆኑ ጥያቄዎች ቀርበዋል። ይሄ በጣም ብዙ ነው። ከምንም 32 ጥያቄ በአንዴ ነው የመጣው። መመሪያው ያመጣ ውጤት ነው። ፖሊሲ ያመጣ ውጤት ነው። ከ32ቱንም ቢሆን የኢትዮጵያ ሲቪል አቪዬሽን ባለስልጣን ቦታዎቹን ሄዶ site selection አድርጎ ለአውሮፕላን ማሳረፍ የሚያስችል ተስማሚ መሆናቸውን አረጋግጦ ሪፖርት ልኮላቸዋል። አልሚዎቹ በተለያየ ደረጃ ላይ የማልማቱን ስራ እያከናወኑ ነው ያሉት።
ዳይሬክተሩ በቅርቡ ከሚገነባው ሜጋ አየር መንገድ በተጨማሪ አምስት ተጨማሪ አየር ማረፊያዎች እየተገነቡ ነው ያሉ ሲሆን፣ በተለይም ከአዲስ አበባ ወደ ክልል ከተሞች ይደረግ የነበረው የአየር ትራንስፖርት በማዘመን ከአንድ ከተማ ወደ ሌላ ከተማ በአየር መጓዝ የሚያስችል የመሰረተ ልማት ስራ እየተሰራ ነው ብለዋል።
ከ service አኳያ አሁን scheduled የሆነው የኢትዮጵያ service የሚሰጠው የኢትዮጵያ አየር መንገድ ብቻ ነው። ኢትዮጵያ አየር መንገድ በሁሉም ኤርፖርቶች አውሮፕላኖቹ መብረር በሚችሉበት ኤርፖርቶች ይበራል። Connectivity ው እንዲጨምር ስራ እየሰራ ነው ያለ ነው። አሁን አብዛኞቹ ኤርፖርቶች የሚገናኙት ከአዲስ አበባ ጋር ብቻ ነው። ነገር ግን ከተሞች እርስ በርሳቸውን የማገናኘት፣ በአየር ትራንስፖርት የማገናኘት ስራ በቅርቡ እየተጀመረ ነው ያለው። ይሄ ተስፋፍቶ እንዲሄድ ከትራንስፖርት ሚኒስቴርም በተሰጠው አቅጣጫና እኛም ባደረግነው ክትትል ስራ እየሰራንበት ነው ያለው።
የግል ድርጅቶች በየትኛውም የሀገሪቱ አውሮፕላን ማረፊያዎች መደበኛ የአየር ትራንስፖርት አገልግሎት እንዲሰጡ መመሪያ ቢወጣም ተግባራዊ እየተደረገ አይደለም ያሉት ዳይሬክተሩ፣ እነዚህንና ሌሎች የመሰረተ ልማት ስራዎች ውጤታማ እንዲሆኑ የግል ድርጅቶች እገዛ እንደሚያስፈልግ ገልጸዋል።